ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። ባለፉት 10 ቀናት አምስት አሽከርካሪዎች በታጣቂዎች ተገድለዋል። ጣና የአሽከርካሪዎች ማህበር የአሽከርካሪዎች ግድያ፣ የተሳፋሪዎች እገታ፣ የህግ አግባብ የሌለው የኮቴ ክፍያ እንዳላቆመ ጣና የከባድ መኪና አሽከርካሪዎች ማህበር ለቲክቫህ ኢትዮጵያ ገልጿል። በቅርቡ በአማራ ክልል ማክሰኝት አካባቢ አንድ ሹፌር ተገድሏል። ከዚህ በፊትም እዚያው ሌላ አሽከርካሪ ተገድሏል ሲል አመልክቷል። ጥቃቱ በተለያዩ ክልሎች ሲፈጸም እንደሚስተዋል ጠቁሞ በኦሮሚያ ክልል 55 ተብሎ በሚጠራው አካባቢ አንድ አሽከርካሪ ተገድሏል ነው ያለው። ከግድያው በተጨማሪ እገታ እንዳልቆመ ያስረዳው ማህበሩ በአጠቃላይ ሰሞኑን በኦሮሚያ ክልል ሶስት አሽከርካሪዎች ተገድለዋል። በታታ የነበሩ ተሳፋሪዎች ታፍነው መወሰዳቸውን መረጃ ደርሶናል። ማህበሩ ከዚህ ቀደምም ጥቃት በተደጋጋሚ ጊዜ ሲፈጸም እንደተስተዋለ አስታውሶ ቅርብ ቀንም እነዚህ ከላይ የተዘረዘሩት ጥቃቶች ተፈጽመዋል ሲል አስረድቷል። የአሁኑ ጥቃት የቅርብ ጊዜ ጥቃት ነው። ባለፉት 10 ቀናት ውስጥ አምስት አሽከርካሪዎች በታጣቂዎች ተገድለዋል ያለው ማህበሩ ባለፉት ዓመታት ከ120 የሚበልጡ አሽከርካሪዎች በታጣቂዎች እንደተገደሉ አስታውቋል። በተያያዘም የኮቴ እየተባለ የሚጠየቀው ከሕግ አግባብ ውጪ የሆነ ከ2000 ብር በላይ ክፍያ ኦሮሚያ ክልል ላይ አሁንም እንዳልቆመ፣ ከክልሉ ሳይወጡ ራሱ እስከ አምስት ጊዜ ለመክፈል እንደሚገደዱ ሹፌሮች ተናግሯል። ማህበሩ በበኩሉ ይኸው ቅሬታ ትክክል መሆኑን አረጋግጦ ከጅቡቲ በሚጫን ዕቃ የኮቴ የሚል ቃል ራሱ ካፍ ሊወጣ አይገባም ነበር ሲል ወቅሷል። በመንገድ ላይ ስለሚፈጸም የታጣቂዎች ጥቃት ምን እየሰራ እንደሆነ ከዚህ ቀደም የተጠየቀው የትራንስፖርትና ሎጂስቲክስ ሚኒስቴር ከሚኒስቴር መስሪያ ቤታችንም ሌላም አካል direction ተሰጥቶት እንደማያውቅ፣ ፌዴራል ፖሊስ በፓትሮል መንገድ ላይ ወጥቶ እንዲሰራ ሁሉ ተደርጓል ማለቱ ይታወሳል። የኮቴ ክፍያው ቅሬታ በተመለከተም ችግሩ መኖሩን አምኖ ከኦሮሚያ ክልል መንግስትም ጋር አውርተን መፍትሄ የምንሰጥ ይሆናል ነበር የተባለው። ገዢው ብልጽግና ፓርቲ የማሟያና ድጋሜ ምርጫ አብዛኛዎቹ መቀመጫዎች ማሸነፉን የምርጫ ቦርድ ውጤት አመላከተ። የኢትዮጵያ ብሔራዊ ምርጫ ቦርድ በአራት ክልሎች ሰኔ 16 ቀን 2016 ዓ.ም ያካሄደውን ስድስተኛ ዙር ቀሪ የማሟያና ድጋሜ ምርጫ ውጤት በዛሬው ዕለት ይፋ አድርጓል። በዚህም አብዛኞቹን የህዝብ እንደራሴዎችና የየክልሉን ምክር ቤት መቀመጫዎችን ገዢው ብልጽግና ፓርቲ አሸንፏል። በቤኒሻንጉል ጉሙዝ ክልል በስድስት የምርጫ ክልሎች ለስድስት የህዝብ እንደራሴዎች በተደረገው ምርጫ ለምርጫው ከተመዘገቡ መራጮች 70% ተሳትፎ አድርጓል። ገዢው ብልጽግና አራት፣ የቦሮ ዲሞክራሲ ፓርቲ አንድ እንዲሁም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ፓርቲ አንድ መቀመጫቸውን አሸንፏል። በዚህም በቤኒሻንጉል ጉሙዝ የተካሄደው ምርጫ ብልጽግና አብዛኞቹ መቀመጫዎች እንዳሸነፈ የቦርዱ ይፋዊ ውጤት ያስረዳል። በአፋር ክልል በሁለቱም የምርጫ ክልሎች ለሁለት የህዝብ እንደራሴዎች መቀመጫ የተደረገው ምርጫ 86% የሚሆኑት መራጮች ተሳትፈው የብልጽግና ፓርቲ ሁለቱንም መቀመጫዎች አሸንፏል። በማዕከላዊ ኢትዮጵያ ክልል በመስቃን እና ማረቆ የምርጫ ክልል ለአንድ የህዝብን እንደራሴዎች መቀመጫ በተደረገው ምርጫ 98% መራጮች ተሳትፈው የብልጽግና ፓርቲ አሸናፊ ሆኗል። ብልጽግና ልክ እንደ ፌዴራሉ እንደራሴዎች ሁሉ የየክልሉ ምክር ቤት መቀመጫዎችንም አብዛኞቹን አሸንፏል። በቤኒሻንጉል ጉሙዝ ክልል ለ71 የክልሉ ምክር ቤት መቀመጫ በተደረገ ምርጫ ብልጽግና ፓርቲ 68፣ ጉሙዝ ህዝባዊ ዲሞክራሲ ንቅናቄ ፓርቲ እንዲሁም 3 መቀመጫዎችን የባሮ ዲሞክራሲያዊ ፓርቲ አሸንፏል። በአፋር፣ በማዕከላዊ ኢትዮጵያ እንዲሁም በሶማሌ ክልል የተደረገው ሁሉንም የክልል ምክር ቤት መቀመጫዎች ብልጽግና ፓርቲ ማሸነፉን አሻም ከስፍራው ተገኝታ ለመረዳት ችላለች። በስድስተኛው የማሟያና የድጋሚ ምርጫ በአጠቃላይ 9% 22,000 በላይ መራጮች ለምርጫ መመዝገባቸውን የቦርዱ መረጃ ያስረዳል። 5,000 የሚጠጉ የማይጸብሪ ከተማና የጸለምት ወረዳ የጦርነት ተፈናቃዮች ትላንት ወደ ቀያቸው እንደተመለሱ አዲስ ስታንዳርድ ዘግቧል። ተፈናቃዮቹ በቅርብ የመመለሱ ሂደት ከተጀመረ ወዲህ የትላንቱ ሶስተኛው ዙር ነው። በመጀመሪያው ዙር 1500 ተፈናቃዮችና በሁለተኛው ዙር 2000 ያህል የአካባቢው ተፈናቃዮች ወደ ቀየው መመለሳቸው እንደተዘገበ ይታወሳል። በአጠቃላይ ከ8500 እስከ 10,000 የሚገመቱ ተፈናቃዮች ይመለሳሉ ተብሎ እንደሚጠበቅ ምንጮች መናገራቸውን ዘገባው አመላክቷል። የትግራይ ጊዜያዊ አስተዳደር ተፈናቃዮችን እስከ ሰኔ 30 ለመመለስ እንቅስቃሴ እያደረገ መሆኑ ቀደም ሲል መገለጡ ይታወሳል። ከግጭት ጋር በተያያዘ በአገሪቱ ውስጥ የሚፈጸሙ ዓለም አቀፍ ወንጀለኞችን ለመዳኘት የሚያስችል ረቂቅ አዋጅ በ2 ወራት ውስጥ ለሚኒስትሮች ምክር ቤት እንደሚቀርብ ይፋ ካልሆነ የፍትህ ሚኒስቴር ሰነድ መመልከቱን ጠቅሶ ሪፖርተር ዘግቧል። ረቂቅ አዋጁ የጦር ወንጀለኞች፣ የዘር ማጥፋት ወንጀሎች፣ በሰብአዊነት ላይ የሚፈጸሙ ወንጀሎች እንዲሁም አስገድዶ የመሰወር፣ የጾታ ጥቃትና የግርፋት ወንጀለኞችን እንደሚሸፍንና ወደ ኋላ ተመልሶ እንደሚሰራ በሰነዱ ላይ እንደሰፈረ ዘገባው አመልክቷል። ፍትህ ሚኒስቴር ለሽግግር ፍትህ ፖሊሲው ማስፈጸሚያ የልዩ ፍርድ ቤት ማቋቋሚያ፣ የልዩ ፍርድ ቤት ዳኞች አመራረጥ እንዲሁም የልዩ አቃቢ ሕግ ማቋቋሚያ አዋጆችን ያዘጋጀ እንደሆነም ዘገባው ጠቅሷል። በሽግግር ፍትህ ፖሊሲው ማዕቀፍ ስር የእውነት አፈላላጊ ኮሚሽን ለማቋቋም የዳኞች፣ የወንጀል መርማሪዎችና ባለሙያዎች ቡድን ልምድ ለመቅሰም ወደ ሩዋንዳ ሄግ ወደሚገኘው ዓለም አቀፍ የወንጀል ፍርድ ቤት እንደሚሄድም ታስቧል ተብሏል። የጎንደር ከተማ ወንጀለኞችን ለመቆጣጠር ልዩ መመሪያ ወጣ። በጎንደር ከተማ አገልግሎት የሚሰጡ ባለሶስት እግር የባጃጅ ተሽከርካሪዎችን በግራ በኩል ያለውን ሸራና በቀኝ በኩል የሚገኘውን መጋረጃ ሳያነሱ ማሽከርከር እንደማይችሉ የከተማው ፖሊስ መምሪያ ገልጿል። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አየልኝ ታከሎ እንደገለጹት በከተማው አገልግሎት የሚሰጡ የባለ ሶስት እግር ባጃጅ ተሽከርካሪዎች ለእይታ ግልጽ እንዲሆኑ የግራ ሸራና በቀኝ በኩል መጋረጃዎችን ከሰኔ 30 2016 ዓ.ም ጀምሮ ክፍት አድርገው እንዲያሽከረክሩ ታዘዋል። ካሁን በፊት በተደረገው የባጃጅ የሰዓት ገደብ እገታና የተለያዩ ወንጀለኞችን ማስቆም እንደተቻለ የገለጹት ረዳት ኮሚሽነር አየልኝ በሕገ ወጥ መንገድ ያለ ታርጋ ሲንቀሳቀሱ የነበሩ የከተማ ፍቃድ የሌላቸውና በእገታ ወንጀል የተጠረጠሩ 56 ባጃጆች መያዛቸውን ገልጿል። ለቁጥጥር እንዲያመች በወንጀል የሚጠየቁ እንዲታዩና ለተገልጋዩ ግልጽ እንዲሆኑ የግራ ሸራና የቀኝ መጋረጃ ክፍት አድርገው አገልግሎት ሊሰጡ እንደሚገባ ኮሚሽነሩ አሳስቧል። ተግባራዊ በማያደርጉ የባጃጅ ተሽከርካሪዎች ላይ እርምጃ የሚወሰድ መሆኑን ገልጿል። ታርጋው በቅጣት የተፈታበት የከተማ ፈቃድ የሌላቸው ባጃጆች በከተማው ማሽከርከር እንደማይችሉና ይህን ተላልፈው በሚገኙ ላይ እርምጃ የሚወስድ መሆኑን ኮሚሽነሩ አሳስቧል። የከተማ አስተዳደሩ ኮሚኒኬሽን መምሪያ መረጃ እንደሚያሳየው በጎንደር ከተማ አስተዳደር ከ5000 በላይ የከተማ ፈቃድ ያላቸው ባጃጆች ያሉ ሲሆን ከ500 በላይ የከተማ ፈቃድ የሌላቸው ባጃጆች ደግሞ ከወረዳ መውጣታቸው ነው የተገለጸው። የ18 ወር ጨቅላ ሕፃን ለመስዋዕት ሙከራ ያደረገች ሰይጣን አምላኪ ተገደለች። ሜክሲኮዊቷ ጠንቋይ የወንድሟን የልጅ ልጅ ከተኛበት ለመስረቅ ሙከራ ስታደርግ ነው የተገደለችው። ግለሰቧ ከኤልቻፓ የእጽ አዘዋዋሪ ቡድን ጋር ግንኙነት እንዳላት ተነግሯል። የ18 ወር ጨቅላ ሕፃን ለመስዋዕት ሙከራ ያደረገችው ሰይጣን አምላኪ ተገደለች። የ33 ዓመቷ ሜክሲኮዊት የወንድሟን የልጅ ልጅ ሰይጣን አምልኮ ለመስዋዕትነት ለማቅረብ ሙከራ ስታደርግ ነው የተገደለችው። ማሪያ ገዋልዳሎፔ የተባለችው የሰይጣን አምላኪ እንደሆነች የተነገረላት ጠንቋይ የእጽ አዘዋዋሪዎችን ጠባቂ ተብሎ ለሚታሰበው ሴንት ሳንታ ሙርቴ ለተባለው ሰይጣን በተለያየ ጊዜ መስዋዕቶችን እንደምታቀርብ ተደርሶበታል። ወደ ወንድሟ ልጅ መኖሪያ ቤት በምሽት በማቅናት የ18 ወር ጨቅላ ሕፃን ለመስረቅ ሙከራ ያደረገችው ማሪያ በቤዝቦል ዱላ ጭንቅላቷን ተመታ ሕይወቷ አልፏል። የጨቅላውን አባት የሆነው ካርሎስ ጋብርኤል አክስቱ አደገኛ ከሚባሉ የእጽ አዘዋዋሪዎች ጋር ግንኙነት እንዳላት በጥንቆላ ስራ ላይ የተሰማራች መሆኑን ቢያውቅም በገዛ ዘመዷ ላይ ይህን ጭካኔ ትፈጽማለች የሚል እምነት አልነበረኝም ብሏል። የተፈጠረውን አጋጣሚ ለፖሊስ ሲያስረዳ ሌሊት ላይ ከልጄ ክፍል የለቅሶ ድምፅ ስሰማ ወደ መኝታው ሄድኩኝ። ከዛም አክስቴ ልጄን አቅፋ ለመውጣት ስትሞክር ደረስኩባት። በቤዝቦል ዱላ በማስፈራራት ልጄን እንድትመልስልኝ ብጠይቃትም አሻፈረኝ አለች ይላል። በዚህም የመጨረሻውን አማራጭ ለመጠቀም ተገድጃለሁ ብሏል። ከእርሷ ጋር ሌሎች ሁለት ሰዎች በቤት ውስጥ እንደነበሩና በእርሱ ላይ ጉዳት ለማድረስ ሲጥሩ ጩኸት የሰሙ ጎረቤቶች መሰብሰባቸውን ሲመለከቱ ሮጠው ማምለጣቸውን ተናግሯል። የቴክሳስ ድንበር አቅራቢያ በሚገኘው ሁዋሬዝ ከተማ ነዋሪዋ ማሪያ ለተለያዩ የአደገኛ እጽ አዘዋዋሪዎች ሰይጣናዊ የጸሎት ስነ ስርዓትና አምልኮ የምታከናውን ሲሆን በአሜሪካ እስር ቤት ከሚገኘው ታዋቂው እጽ አዘዋዋሪ ከኤልቻፓ ጉዝማን የእጽ ቡድን ጋር ጠበቅ ያለ ወዳጅነት እንደነበራት ተነግሯል። ፖሊስ የወንጀሉን መፈጸም ተከትሎ በሟች ማርያም ቤት ባደረገው ፍተሻ እድሜው የ2 ዓመት የሚገመት ወጣት አስክሬን ማግኘቱንም አስታውቋል። በአሜሪካና በሜክሲኮ የሚንቀሳቀሱ ህገወጥ የሰዎችና እጽ አዘዋዋሪዎች በተለምዶ ሳንታ ሙርቴ የተሰኘውን ሰይጣን አምላኪዎች ሲሆኑ አደገኛ ከሆነ ጠላቶቻቸው እና ከሚያሰድዷቸው የህግ አካላት እንደሚጠብቃቸው ብርቱ እምነት አላቸው። በእነዚህ እጽ አዘዋዋሪ መኖሪያ ቤቶች ውስጥም በተለያዩ ጊዜ በተደረገ ድንገተኛ የፖሊስ ብርበራ የራስ ቅልን ጨምሮ ሌሎች የሰውነት አካላት እንደሚገኙ ዴይሊ ሜል አስነብቧል። የሱዳን ወታደራዊ መሪ ጄኔራል ቡርሃን በርካታ አገራት የሱዳን ፈጥኖ ደራሽ ኃይል የሚፈጽማቸውን ወንጀሎች በቸልታ ይመለከታሉ በማለት ትላንት ከአልጀዚራ ጋር ባደረጉት ቃለ ምልልስ ወቅሰዋል። ጄኔራል ቡርሃን በሱዳን ሕዝብ ላይ የተፈጸሙ ያሉትን ወንጀሎች በዝምታ የሚያልፍና ለፈጥኖ ደራሽ ኃይሉ ድጋፍ የሚያደርጉ አገራት ሁሉ ጠላቶች ናቸው ብሏል። ሆኖም ቡርሃን ክሱን ወቀሳ ያቀረቡባቸውን አገራት በስም አልጠቀሱም። ፈጥኖ ደራሽ ኃይሉ በአሁኑ ወቅት የሱዳን ወታደራዊ መንግስትና የዓለም አቀፍ ድርጅቶች ጊዜያዊ መቀመጫና የአገሪቱ ዋነኛ ወደብ ወደ ሆነችው ፖርት ሱዳን በመቃረብ ላይ እንደሆነ ተናግሯል። ጀነራል ቡርሃን ግን የሱዳን ጦር ሰራዊት ፈጽሞ ሊሸነፍ አይችልም በማለት ተናግሯል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው ዝግጅቶቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።